በጣም የምወደው ቃል፣ ያዕቆብም የአባቱንና የእናቱን ቃል ሰምቶ ወደ ሁለቱ ወንዞች መካከል እንደሄደ። አይገርም? የአባቱን ቃል። ዛሬ ልባርካችሁ። ዛሬ የአባታችንን ቃል የምንሰማበት ጆሮ በኢየሱስ ተከፈተልን። ያዕቆብም ቁጥር 10፣ ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ፣ ወደ አንድ ስፍራም ደረሰ፣ ፀሐይም ጠልቃ ነበርና ከዚያ አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ያዕቆብ ከቤርሳቤ ወጥቶ ወደ ካራን ወደ አንድ ስፍራም ደረሰ። አይገርምም? የያዕቆብ ታሪክ ነግሬያችሁ በዚህ ቃል የባረከን እግዚአብሔርን ባርኬ እኔ የእግዚአብሔርን ሰው ጋብዛለሁ፣ ወይም አምልከን እንደገና እግዚአብሔር ሰው ወደዚህ ይመጣል። ጌታ ግን ያለኝ ይህንን አስቡት። አንደኛ ወደ አንድ ስፍራ ነው የሄደው። ይህ ሰውዬ ፀሐይ ጠልቃበታለች፣ ፀሐይ ጠልቆበታል። ከላይ ግን life style ኡን እዩት። የእግዚአብሔር ቃል ሲናገር ፀሐይ ለአንተ አታበራልህም፣ አንተ successful እንድትሆን መንጋት የለበትም። ያዕቆብ ከቤርሳቤ ወጥቶ ወደ ካራን ሄደ። ካራን አብርሃም የወጣበት ነው። እሱ ግን ወደዛ ነው የሚሄደው። ወደ አንድ ስፍራ ደረሰ፣ ፀሐይም ጠልቃ ነበረ። አስቡት፣ ፀሐይ ጠለቀብኝ የምትሉ ሰዎች እግዚአብሔር ሊባርክ ሲፈልግ ፀሐይ ጠለቀ። አንደኛ ፀሐይ ጠልቃለች፣ ፀሐይ ጠልቃለች። በጉ ብርሃናችን ነው ለእኛ። እስኪ አሜን። ወደ አንድ ስፍራ ደረሰ፣ ፀሐይም ጠልቃ ነበር። ከዚያም አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። በቃ ምንም እግዚአብሔር አንተን ለመባረክ comfort zone አይፈልግም። አንዴ ወደዚያ ወጣ በልልኝ አይልህም። ጌታ እንደዚህ አለኝ፣ ያላችሁበት ሁኔታ ማንነታችሁን አይወስነውም። ምን አይነት ነገር ተንተርሰህ እንደተኛ አላውቅም። እግዚአብሔርና አንቺ ታውቂያለሽ። ምን እንደጠለቀብን አላውቅም። የአንተ ቢዝነስ ፀሐይ ሊሆን ይችላል። የአገልግሎት ፀሐይ ሊሆን ይችላል። የትዳር ሊሆን፣ ምንም ነገር ምንም። ግን ዛሬ ኢየሱስ ወደ እናንተ መጣ። በጣም የሚገርም ነው። ሰው ድንጋይ ተንተርሶ እንዴት ህልም ያልማል? ምን አይነት እንቅልፍ! አሁን እኮ ሞዝቦልድ ላይ ኃይለኛ ፍራሽ፣ ኃይለኛ ባለጡቱ ትራስ ላይ ተኝቶ ሰው ህልም አያይም፣ ይቃዣል። ወይም ይህ ሰው ግን የታዘዘ ታዛዥ ስለሆነ፣ የተባረከ ስለነበረ፣ ቃል ያለው ሰው ስለነበረ ፀሐይ ጠልቃበት ድንጋይ ተንተርሶ እሱ ከታምራቱ ጋር ይሆናል። ጌታ እንደዚህ ነው ያለ። የሆኑ እንደ ድንጋይ የጠጠረ ነገር ሲነሱ እንዲህ ብለው የሚሄዱ ሰዎች፣ ነገር ዓለማቸውን የሚያጣምም ነገር የተንተራሱ ሰዎች ዛሬ አቃናቸዋለሁ።
Thank you, Jesus. Hallelujah.
እግዚአብሔር ወይ ምንድን ነው ነገር ለእኔ ነው ወይስ አይ ለህዝቡ ተናገር፣ ለአንተም ለህዝቡ እንደዛ አለት የሆነ ነገር አለ። አለት ትራስ በተፈጥሮ ለምቾት ነው። ትራስ እኮ ለምቾት ነው። ግን ድንጋይ ሳባ አጠገባችሁ ላለ ሰው እግዚአብሔር ካለ በሉት፣ እግዚአብሔር ካንተ ጋር ከሆነ በሉት፣ በምንም ሁኔታ ውስጥ ሁን በሉት፣ ምንም ነገር ይኑርህ በሉት፣ ምንም ነገር ይጫንህ በሉት፣ ጥሰህ ትወጣለህ። በኢየሱስ ስም መጣስ ሆነላችሁ። እግዚአብሔር እንደኛ ሀገር ሰዎች፣ እንደኛ ሀገር አገልጋዮች ወይ እንደኛ ፊትን አይቶ ድንጋይ ተንተርሶ ለአንድ ሰው ህልም ነው። በህልም ያወራል። ቤተክርስቲያን በማይመች ሁኔታ ውስጥ ነው ያለችው። ከድንጋይ መተራስ የማይተናነስ ቅዱሳን እንደዚህ ውስጥ እንዳለን እናውቃለን። ግን ዛሬ እግዚአብሔር ይናገራል። እነሆም እግዚአብሔር ወደ አንድ ስፍራም ደረሰ፣ ፀሐይም ጠልቃ ነበረ። ከዚያ አደረ፣ በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ተኛ። እስቲ ተኛ በሉ። እግዚአብሔር ወደ ነገረኝ እየመጣሁ ነው። አጠገባችሁ ላለው ሰው በድጋሚ የቃል ኪዳን ሰው ከሆንክ በሉት፣ ቆመህም ሮጠህም ቁጭ ብለህም ተኝተህም እግዚአብሔር ይባርካል በሉት። በጣም በእግዚአብሔር ቤት ተወልጄ ስላደግኩኝ ብዙ ጊዜ ተሰብኬ ነው ያደግኩት። በልጅነቴ ብዙ ቃሎች ሰምቻለሁ። ጌታ ግን ይህንን ቃል ሲነግረኝ እንደ ጌታ ሆይ እንደዚህማ ምናልባት ሰው ማስነፍ እንዳይሆንብኝ እንዴት ነው ብዬ ሳወራው no አንተ እኔ ኃላፊነቱን ወስዳለሁ አለ። ከእኔ ጋር በቃል ኪዳን የተሳሰሩትን ሰዎች በዚህ ሰዓት በዚህ መንፈስ እባርካቸዋለሁ። ብዙ ጊዜ የሰማነው የእጆችን ስራ እባርካለሁ፣ አረ የረገጥከውን ትወርሳለህ። የሰማነው ያየኸውን ትወርሳለህ። የተናገርከው ያገኘሃል። የተናገሩብህ ያገኘሃል። በቃ ብዙ የተነጋገር ነው። ትጋ ትገዛለህ፣ ሩጥ በቃ በጣም የተሰበክ ነው። የእግዚአብሔር መንፈስ ግን ተኝቶም ለካ ቃል ኪዳን ካለ ይባርካል። አጠገባችሁ ላለ ሰው በድጋሚ በሉት፣ እግዚአብሔር በሉት፣ conditional አይደለም በሉት፣ እርሱ የሁኔታ አምላክ አይደለም በሉት፣ እርሱ የቃል ኪዳን አምላክ ነው በሉት። በቃል ኪዳኑ ከኖርክ በሉት፣ እግዚአብሔር በሕልምም ሆነ ተኝተም ሆነ ይባርካል። በኢየሱስ ስም ሆነላችሁ። ሁለት ሰዎች አውቃለሁ ተኝተው የተባረኩ። አንደኛ ያዕቆብ ነው፣ ሁለተኛ ሰለሞን ነው። እግዚአብሔር ሰለሞን እግዚአብሔር ለመጀመሪያ ጊዜ የጸሎት ርዕስ ሰጥቶ የባረከው ሰለሞን ነው። ተኝቶ ለምነኝ ለምነኝ ጠይቀው ጠይቀው ምን ትፈልጋለህ? ከዛ በኋላ ስለ ክርስቶስ ዳዊት የተናገረው 2:8 ላይ መዝሙር ለምነኝ አሕዛብን ለርስቴ ምድርም ዳርቻ ለምን እግዚአብሔር በእናትህ ለምነኝ እና ልስጥህ።
እሰይ።
እስቲ አሜን። ድንጋይ ተንተርሰ እግዚአብሔር ካለ ታሪክ ይቀየራል። ሕልምም አለመ ይላል። እስቲ አሜን። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ እነሆም የእግዚአብሔር መላእክት ይወጡበት ይወርዱበትም ነበረ። እነሆም እግዚአብሔር በላይ ቆሞበት ነበረ። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይህችን ለአንተ የተኛህባትን ምድር ለአንተና ለዘርህ እሰጣለሁ። የተኛህባትን የለፋህባትን አይደለም። ዛሬ ጌታ ያለኝ ይሄ ነው። እኔ አያገባኝም። ምን ያልክባትን የተኛህባትን።
ሃሌሉያ።
የአብርሃም የይስሐቅ አምላክ ይባርካችሁ። በኢየሱስ ስም ይሄ ቃል ይስጥላችሁ። ጌታ ያለኝ ይሄንን ነው። እሺ ምን ላድርግ? ለሕዝቤ እንደዚህ በል፣ የተኛህባትን ምድር። እኔም በየትኛውም ቴዎሎጂ በየትኛውም የኢኮኖሚ መጠን አያገባኝም። ግን እግዚአብሔር ምን አለው? አንተ የረገጥከውን ነው፣ የእጆችን ስራ ነው፣ ያየኸውን ነው፣ የሰማነው። እግዚአብሔር ግን እንደዚህ የተኛህባትን ለአንተና ለዘርህ። እግዚአብሔር ስለ ሀብት ሽግግር አስተምሮኛል። Transfer እንዴት እንደሚያደርግ። By the way ይሄ ቃል የሚሰራው በቃል ኪዳን ለሚኖሩ ሰዎች ነው። ይሄ የተነገረው ለተራ ሰው አይደለም። የአባቱን ትእዛዝ ለሚያከብር ጨዋ ክርስቲያን አጉራ ዘለል ሆነ አይሉ ያ ኤሳውን ያሸነፈ አይደለም። ኤሳው እግዚአብሔርን ታግሎ ያሸነፈ። ከዛ በኋላ ዛሬ እንዲህ ነው ብላችሁ እግዚአብሔር ሁሌ የምናገረውን ቃላት አያባክንም።
የተኛባትን ማለት ልል የፈለግኩትም አይልም፣ ያለውን ነው የሚያደርገው። የለፋበት እምቢ ብሏል፣ የሮጥክበት እምቢ ብሏል። ግንኙነት እየወረደ ነው። ጌታ ግን ዛሬ እንዲህ ነው የሚልህ፣ የተኛባት እንዴት ይሆናል ሰዎች ይላሉ ይታወካል። እኔ ግን አንተ እንዴት እንዳሳረፈኝ ለምን ነገር ሰው ሲመሽ ነው የሚፈራው። ሰው በሰላም አይተኛም። ሊተኛ ስል የሚጸልየው አብዛኛው አምኖ ሳይሆን ፈርቶ ነው። እኔ ግን ይሄ ቃል ልክ ሲገባኝ ማለት ነው ወይኔ ምን ሊለኝ ነው ጌታ የተኛውባትን ምን ሊያወርሰኝ። እርግጠኛውን የምነግራችሁ ነገር አንድ ነገር ልንገራችሁ። ይሄ ቃል ከሰማችሁ በኋላ ስተኙ ማለት ነው በደስታ ትተኛላችሁ። ወይኔ እግዚአብሔር ምን ሊናገረኝ ነው ብላችሁ ነው የምተኙት። ምን ያልክባትን እንደዚህ ያለ እግዚአብሔር ወደ እኔ ስትዘምሩ አለ የአብርሃም የይስሐቅ የያዕቆብ አምላክ ብላችሁ ከለመናችሁ። የሚገርማችሁ ያዕቆብን እንደዚህ የሚለው ያዕቆብ ነው እኮ ነው። ገና እስራኤል አልሆነም። ገና የማንነት ለውጥ አልመጣም። ገና ታሪኩ አልተቀየረም። ገና እኮ ነው ያዕቆብ ነው። እግዚአብሔር የአብርሃም አምላክ ነው። የጠንቋይ ልጅ የ promise ልጅ የይስሐቅ አምላክ ነው። የአጭበርባሪም አምላክ ነው። እግዚአብሔር የሚያየው destiny ነው። ላስደስታችሁ አልፈልግም። ዛሬ ግን ላሳምናችሁ እዚህ ቆሜያለሁ። ምክንያቱም ያመነ ነው የሚድነው፣ ያመነ ነው የሚወርሰው። መድረክ ላይ ላስደስታችሁ መቼም አልቆምም። እሱ ነው አስደሳች። የምትደሰተው እሱን ስትፈራ ነው። እግዚአብሔርን በመፍራት ነው ደስታውን የሚያየው ክርስቲያን። እኔ ግን ላሳምናችሁ እዚህ ቆሜያለሁ። እግዚአብሔር እንኳን እየሰራ፣ እንኳን እየለፋ፣ እንኳን እየጾም፣ እንኳን እየጸለይ፣ እንኳን እየወጣ እየወረድክ፣ ዛሬ እግዚአብሔር የሚልህ ተኝተህ ተባርከሃል። አላብራራውም በምን እንደሆነ። እኔ ግን ጌታ በላይ ያለኝን እያልኩ። እነሆም እግዚአብሔር በላይ ቆሞበት ነበር፣ እንዲህም አለው፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይህችን የአንተ የተኛባትን ምድር ለአንተና ለዘርህ እሰጣለሁ። ዘርህ እንደ ምድር አሸዋ ይሆናል። እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜን፣ እስከ ደቡብ ትስፋፋለህ። የምድር አሕዛብ ሁሉ በአንተና በዘርህ ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድባት መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ። የነገርኩህን ሁሉ እስካደርግልህ ድረስ አልተውህም። ተኝተው ተኝተው ተኝታችሁ መዓት እንደሚያወራችሁ የምታስቡ ዛሬ ቀየርኩት። አዘነበበት። ስጀምር ምን ብያለሁ? መጀመሪያ ማን ያናገረው? ይስሐቅ። አጠገባችሁ ላለ ሰው የሚታዘዝ ሰው እንደዚህ ነው የሚሆንለት በሉት። እሺ ብትል በሉት፣ ብትታዘዝ የምድርን በረከት ትበላለህ። አሽጎደጎደበት። Confidence ጢም አለ። አመንኩት፣ ቃሉ ወሰድኩት። ይሄ ቃል ያዕቆብ ብቻ ቢሆን በአማርኛ አይጻፍም ነበር። የማን ነው? እኔ ከአንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና። ያዕቆብም ከእንቅልፉ ተነስቶ፣ አንብበህ የማይገባ የነበርክ ሰው ተኝተህ እግዚአብሔር ያናግርሃል። ቤተ ክርስቲያን ያለችው ዓይንና ጆሮ ልትከፍት ነው። ዛሬ እግዚአብሔርን የምትሰሙበት በሌሊት በራእይ በሕልም እግዚአብሔርን የምትሰሙበት ጆሮ ተከፈተላችሁ።